ሰላም ውድ የሚረስ ቻናል ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን ለየት ባለ አሰራር የተዘጋጀ ጤናማ የገንፎ አሰራር ይሆናል። በጣም ትወዱታላችሁ። ልዩ ጣዕም ነው ያለው። እስከ መጨረሻ ድረስ አብራችሁኝ እንድትቆዩ ጋብዛለሁ። ገንፎን ለማዘጋጀት የተጠቀምኩት እዚህ ጋር ግማሽ ኩባያ ውሃ፣ አንድ ኩባያ የ almond ወተት ወይም የሌላ የጾም ወተት ካላችሁ መጠቀም ትችላላችሁ፣ ወይም በውሃ ብቻ ማዘጋጀት ይቻላል። እዚህ ጋር ደግሞ አንድ ኩባያ የሚሆን የገንፎ ዱቄት አለኝ። ማለት አገር ቤት የሚዘጋጀው የገንፎ እህል ዱቄት ማለት ነው። እና እዚህ ጋር ደግሞ የተፈጨ ተልባ አለኝ። ተልባው ልክ የሚጠጣ ተልባ ወይም ለፍትፍት የምናዘጋጀው ተልባ የለም፣ በትንሹ አምስት አምስት አድርጋችሁ የምታዘጋጁት አይነት ተልባ እሱ ነው ያለኝ። እሱን ነው መጠቀም ያለብን። እሱን ይበቃኛል ብዬ የማስበውን ያህል እያደረኩ ነው ያለሁት። በጠቅላላ የተጠቀምኩት አንድ የሾርባ ማንኪያ ከግማሽ ይሆናል። አሁን እዚህ ጋር ደግሞ ወተቱ እየፈላልኝ ነው ያለው። ጨው ጨምራለሁ። ይበቃኛል ብዬ የማስበውን ያህል ጨው። ከዛ በኋላ እንደማደርገው ልክ ሲፈላልኝ የደባለኩትን የተልባ እና የገንፎ ዱቄት ጨምሬ ማገንፋት እጀምራለሁ። ያው እዚህ ጋር የመጀመሪያው ዙር ላይ በደንብ መታሸት መቻል አለብን። መጀመሪያ ላይ ካላስተካከልነው መጨረሻ ላይ ሊስተካከል አይችልም። እንዳይጓጉል መጠንቀቅ አለባችሁ። እና ሁሌም ደግሞ መርሳት የሌለብን የፈላ ውሃ ከጎን ማዘጋጀት አለብን። እኔ እንዳያችሁት ውሃ አነሰኝ ደረቅ ስላለብኝ፣ የፈላ ውሃ ግን ከጎን ስላዘጋጀው ውሃ ጨምሬበታለሁ። ውሃ ጨመርኩበትና አስተካከልኩት ማለት ነው። እንደምታዩት መጀመሪያ ዙር ላይ በደንብ መታሸት አለበት። ምንም አይነት ጓጓላ እንዳይኖረው ጥንቃቄ ማድረግ አለብን። እና ገንፎ ስናዘጋጅ ደግሞ እንዳልኳችሁ ሁሌም የፈላ ውሃ ከጎን ማዘጋጀት መቻል አለብን። ምክንያቱም ገንፎን ስናበስል ያስፈልገናል። ቀዝቃዛ ውሃ አንጠቀምም። ስለዚህ አሁን እንደምታዩት እኔ የፈላ ውሃ አለኝ እጨምራለሁ። እንዳያችሁት ደግሞ በዛ አድርጌ ነው እየጨመርኩ ያለሁት። ምክንያቱም ቆንጆ ልስልስ ያለ ገንፎ እንዲሆን ስለምፈልግ ነው። ድርቅ ያለ እንዲሆን ስላልፈለግኩ። ከዛ መሀሉን እንደዚህ ከፈት ከፈት እናደርገዋለን እንዲበስል። ከዛ ከድነን ውሃው በደንብ መፍላት ሲጀምር ያው ራስ እሳቱን ቀነስ አድርገን ነው የምናበስለው። ገንፎ ስናበስል አለበለዚያ ከታች ይይዝብናል። ብረት ድስቱ ይይዝና አስቸጋሪ ነው የሚሆነው። የገንፎውንም ጣዕም ይቀንስብናል። እንደገና ለማጠብም ትቸገራላችሁ። ስለዚህ እሳቱን ቀነስ እያደረግን እናበስላለን። 2-3 ጊዜ ነው የምናበስለው። እንደምታዩት አሁንም ውሃ አረግና የፈላውን ውሃ ከደን አረግና አበስለዋለሁ። እዚህ ጋር ደግሞ አቮካዶ ዘይት አለኝ። ይቅርታ olive አልኳችሁ፣ አቮካዶ ዘይት አለኝ። ከዛ የጋለ መጥበሻ ላይ ይበቃኛል ብዬ የማስበውን ያህል አረጋለሁ። ያው እዚህ ጋር ማባያ የሚሆን ዘይት ሊሰራ ነው። እዚህ ጋር ደግሞ የድንብላል ቅጠል አለኝ እና የድንብላል ቅጠል ያው ትንሽዬ ጨምሬበታለሁ እና እንዲንተከተክ እንዲፈላ አደርገዋለሁ። በጣም ሳይሆን እሳቱን ቀነስ አድርገን እንዲፈላ አደርገዋለሁ። ምክንያቱም የድንብላል ቅጠሉ ጣዕም ወደ ዘይቱ እንዲወጣ ስለምፈልግ ማለት ነው። ያው ከጎን እሱን ያዘጋጀው ነው ያለው ማባያ ዘይቱ። እዚህ ጋር ደግሞ ገንፎ እያበሰልኩ ነው ያለሁት። በሌላ በኩል ደግሞ ሻይ ጥጃለሁ፣ የቅመም ሻይ እና እንደዛ እያደረኩ ነው ያለሁት። እንደምታዩት ገንፎ አሁን ልስልስ ያለ ቆንጆ ገንፎ ሆኖ ደርሶልኛል። እኔ 3 ጊዜ ነው ያበሰልኩት። አሁን እዚህ ጋር ከተነጠረው ዘይት ትንሽዬ ወደ ሳህኔ ላይ አደርጋለሁ። ምክንያቱም ከገንፎ ከስር እንዳይዝብን ይረዳናል እና ስናስተካክል ቀላል ይሆናል።
እና እንደምታዩት በእንደዚህ አይነት መልኩ አስተካክየዋለሁ። ከዛ የተነጠረውን ዘይት አደርጋለሁ። የድንብላል ቅጠሉ ጣዕም ለዘይቱ የተለየ ልዩ ጣዕም ይሰጠዋል። በጣም የምትወዱት አይነት ጣዕም ነው የምታገኙበት። ከዚህ በፊት በእንደዚህ አይነት መልኩ ሰርታችሁ የማታውቁ ከሆነ ሞክሩት። በጣም ነው የምትወዱት። ግን እርግጠኛ መሆን አለባችሁ ያው የድንብላሉ ጣዕም ወደ ዘይቱ እስኪወጣ ድረስ እሳት ላይ አቆዩት። አሁን በርበሬ አድርጌያለሁ እና እንደምታዩት በእንደዚህ አይነት መልኩ ገንፎ ተዘጋጅቷል። ልስልስ ያለ ቆንጆ ገንፎ ነው። እና እኔ የተጠቀምኩት የገንፎ ዱቄት ነው። እናንተ ያላችሁን አይነት ዱቄት መጠቀም ትችላላችሁ። የጾም ወተትም ቢሆን ያላችሁን አይነት መጠቀም ትችላላችሁ። ከሌላችሁ ደግሞ ውሃ መጠቀም ይቻላል። እዚህ ጋር እንዳልኳችሁ የቅመም ሻይ አፍልቻለሁ። ቆንጆ ሻይ ነው እና ያው ገንፎ በሻይ ነው ማለት ነው ዛሬ። እና በጣም ቆንጆ የሆነ ገንፎ አዘገጃጀት ነው። ያው ቅዳሜ ለቁርስ ሰዓት ለት ነበረ እኔ ያዘጋጀሁት፣ ያው ቅዳሜ ጠዋት ማለት ነው። እና በጣም ወድጄዋለሁ። ደስ ብሎኝ ነው የተመገብኩት። ጥሩ ጣዕም ነው ያለው። የተነጠረውን ዘይት ለገንፎ ያው ልዩ ጣዕም ሰጥቶታል። ገንፎ ደግሞ በተልባ መዘጋጀቱ ተመራጭ ያደርገዋል እና ጣዕሙንም ልዩ ነው የሚያደርገው። የሆነ አፋችሁ ላይ ደስ የሚል ጣዕም አለው። ወተቱም የ almond milk እሱም ገንፎ ልዩ ጣዕም እንዲያመጣ አድርጎታል። ያ ሁሉ ተደማምሮ ይህን ገንፎ ልዩና ቆንጆ እንዲሆን አድርጎታል ማለት ነው። እና እንደወደዳችሁት እርግጠኛ ነኝ። Like ማድረጋችሁን እንዳትረሱ። እናንተም ሰርታችሁ ሞክሩት። በጣም በጣም ትወዱታላችሁ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።